በእርሷ ደስ ይበለን በሰንበተ ክርስቲያን።
ቅድስት ቤተ ክርስቲያን የታሪክና የቅርስ ማህደር መሆኗን የሚመሰክሩ በርካታ ማስረጃዎች በዓለም ዙሪያ እንደሚገኙ ይታወቃል። በተለይም ኢትዮጵያ የሰው ልጆች ሁሉ እኩል መሆናቸው የተመሰከረባት የጥቁር ሕዝቦች የነጻነት ተምሳሌት መሆኗ የጎላ እንዲሆን ትልቁ ድርሻ የቅድስት ቤተ ክርስቲያን ነው። እነዚህን የታሪክ እውነታዎች ለዓለም እያሳየችና እየመሰከረች ዛሬም ቀጥላለች። ሰላም የተወደዳችሁ የሚዲያችን ቤተሰቦች፣ ዛሬ እነዚህ እውነታዎች ከተገለጡባቸው ቦታዎች አንዱ የሆነውን በመሃል አዲስ አበባ የሚገኘውን የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሙዚየም እንመለከታለን። ሙዚየሙ በርካታ ቅርሶችን በውስጡ ይዟል። በሀገር ውስጥና በውጭ ሀገራት ጎብኚዎች በስፋትም ይጎበኛል። ቀድመን ግን ስለዚህ ደብር ምስረታ ጥቂት እናንሳ። ይህ ታላቅ ቤተክርስቲያን በመቃኞ የተመሰረተው በ1886 ዓመተ ምህረት መሆኑን የታሪክ አዋቂዎች ይናገራሉ። ከምስረታው 2 ዓመት በኋላ ጣሊያን ኢትዮጵያን በቅኝ ግዛት ለመውረር ሲመጣ ንጉሱ አጼ ሚኒሊክ እዚህ ቤተ ክርስቲያን መጥተው ተማጸኑ። ቅዱስ ጊዮርጊስ ሀገሬን ከጠላት ሕዝቤን ከጥቃት ታድገ በክብር መልሰኝ፣ እኔም ሕንፃ ቤተ ክርስቲያንህን አሳምሬ እሰራለሁ በማለት ስለት ገቡ። ስለታቸው ሰምሮ አድዋ ላይ ድሉ የኢትዮጵያ ሆነና ንጉሱ በስለታቸው መሰረት ከ128 ዓመታት በፊት ይህ ካቴድራል ለቅዱስ ጊዮርጊስ ለክብሩ መግለጫ ታነጸ። ዕድሜ የገታቸው የአባቷን ጅምር ንግሥት ዘውዲቱ ከ128 ዓመታት በፊት ፍጻሜ ላይ እንዲደርስ አድርገዋለች።
እንግዲህ አርክቴክት ያደረገው ግሪካዊ ነው፣ ኦርፋንዲስ ይባላል። ኢንጂነሩ ደግሞ ሙሴ ካስታኛ ይባላል፣ ጣሊያናዊ ነው። ህንዶች፣ አርመኖች እንደውም በተጨማሪ እዚህ ቅዱስ ስፍራ ላይ በነጻው ላይ ተሳትፎበታል ማለት ነው። እንግዲህ ዳግማዊ አጼ ምኒልክ ህመምም እርጅናም የተጫጫናቸው ሲመጣ እና ከዚህ ዓለም ድካም ሲያርፉ ወይም በሞት ሲለዩ ልጃቸው ንግስት ዘውዲቱ ደግሞ ይህንን ይመስል ታላቅ ቤተክርስቲያን አሳንጸው አስፈጽመውልናል ማለት ነው።
ከህንፃ ቤተክርስቲያኑ እኩል ዕድሜ ያለው ሙዚየምም በዛው ዓመት ታንጿል።
በአሁኑ ሰዓት በሙዚየምነት እያገለገለ የሚገኘው ይህ ህንፃ በ1888 ዓመተ ምህረት ዳግማዊ አጼ ምኒልክ ይህንን ትልቅ ካቴድራል ወይም ቤተክርስቲያን ሲያንጹ በዛ ወቅት አብሮ የታነጸ ነው። ያ ማለት ከ128 ዓመት በፊት ማለት ነው። እንግዲህ አሰራሩ ከላይ ለደውል ቤትነት ነው እነሱ ያዘጋጁት። በውስጣዊ ክፍሎች ደግሞ ለቢሮ አገልግሎትና ለእቃ ማስቀመጫ ግምጃዎች ቤት ሲያገለግል ቆይቶ በ1982 ዓመተ ምህረት ደግሞ ያው ብፁዕ ቅዱስ አቡነ መርቆሪዎስ በዛ ጊዜ ፓትርያርክ በነበረው ጊዜ እሳቸው መጥተው መርቀው ከፍተው ያው ሙዚየም ሆኖ አገልግሎት መስጠት እየሰጠ ይገኛል ማለት ነው። እንግዲህ 35 ዓመቱ ነው ማለት ነው። ሌላኛው ክፍል እንግዲህ ለደውል ቤትነት ነው። መልካም፣ እንግዲህ ይሄ ደግሞ የመጀመሪያው ቤተክርስቲያኑ ደወል ነው። በ1888 ዓመተ ምህረት አጼ ምኒልክ ይሄንን ቤተክርስቲያንና የደወል ቤትነቱን ሲያሳንጹት በዛ ወቅት የነበረው የመጨረሻው የራሻው ንጉስ ዛር ኒኮላስ ሁለተኛ የሚባል ለዳግማዊ አጼ ምኒልክ ያው በስጦታ መልክ ያበረከተላቸው ነው ማለት ነው። ይሄ እንደምትመለከችው በዛ ወቅት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የራሻ ኦርቶዶክስን ወንድማማችነት ወይም ደግሞ ተመሳሳይነት የሚያሳይ ነው። ዛር ኒኮላስ ይሄኛው ነው። እንግዲህ ደግሞ ሌላም ጽሁፍ አለው። ቀደም ያለ የራሻ ጽሁፍ ነው። የት እንደተሰራና ወደ 480 ኪሎ ግራም እንደሚመዝን ያው እዚህ ጽሁፉ ላይ ይገኛል ማለት ነው። አይ ያው ድብልቅ ነው። ብረት አለው የተወሰነ፣ ከነሐስም ከተለያየ አልሙኒየም አለው። እንግዲህ ከተለያየ material የተዘጋጀ ነው ማለት ነው።
ጉብኝታችንን ቀጥለን ወደ ውስጥ አመራን። ለጎብኚዎች እንዲመች ሆኖ በተዘጋጀው በዚህ ሙዚየም ውስጥ ስድስት ክፍላት ይገኛሉ።
መልካም፣ እንግዲህ በሙዚየማችን ወደ ስድስት አይነት ክፍሎች ይኖራሉ ወይም ይጎበኛሉ ማለት ነው። በእርግጥ አንዳንዶቹ ላይ ቅርሶቹ ተደጋጋሚነት ቢኖራቸውም እኛ ግን በስድስት ምድብ ከፍለነዋል። የመጀመሪያው ክፍል በአጭሩ እንደምናየው የስዕል ወይም የተለያዩ ስዕላትን በፎቶ መልክም የምናስጎበኝበት ነው። በአብዛኛው የቀድሞ ቤተክርስቲያኑ ቅድም ያነሳሁልሽን ይሄ መቃኞ በነበረ ጊዜ፣ አዎ፣ ሌሎቹ ደግሞ የቤተክርስቲያን በነጻ ላይ ያለና ከላሊበላ ውቅር አብያተ ክርስቲያኖችም እንደዚሁ ሌላ ምስሎች መጥተዋል። ወደ ሁለተኛው ክፍል የተለያዩ ንዋያተ ቅድሳቶችን፣ የአፄ ኃይለሥላሴ መቀመጫ ዙፋናቸውን፣ የብራና መጽሐፍት፣ በአድዋ ጦርነት ደግሞ ይገለገሉባቸው የነበሩ የጦር መሳሪያዎችና አልባሳትን እንጎበኛለን ማለት ነው። ይሄ ግን እንደ መጀመሪያ ክፍል እንደምትመለከችው ብዙ ስዕሎችን ይዞ ጉብኝት የምንሰጥበት ክፍል ነው። የመጀመሪያው ክፍል ነው ማለት ነው። ያው ላሊበላ ቅድም በነጻ ላይ ያለ ቤተክርስቲያኑም እንደዚሁ ማየት እንችላለን። አዎ፣ ከማለቁ ወይም ከመጠናቀቁ በፊት እንደዚሁ ያው አለባበስ ሁኔታቸውን እንደዚህ የሚያሳዩ በርካታ እንትኖች እናገኛለን ማለት ነው። ያው ይሄ የቤተክርስቲያኑን አቀማመጡን ወይም ዲዛይን የሚያሳይ ነው። በአብዛኛው በኢትዮጵያ ኦርቶዶክስ በእርግጥ በአሁን ላይ ወቅቱ በሚፈቅደው በተለያየ ዲዛይን እየተሰራ ነው። ነገር ግን ቀደም ባሉት ወቅቶች በዋናነት ክብ ነው የኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን። ወደ በኋላ ደግሞ እንደ ቅድስት ሥላሴ አይነት ካቴድራሎች ደግሞ በእነዚህ አይነት መልኩ እየታነጹ ይገኛሉ። ዞሮ ዞሮ ሁሉም የትኛውም ዲዛይን ቢሆን ያው ሶስት ክፍሎች ይኖሩታል ማለት ነው። ቅኔ ማህሌት፣ ቅኔ ወይም ማህሌት የሚቀርብበት፣ ቅድስት ደግሞ ይሄ ቅዱስ ስጋውና ክቡር ደሙ የሚሰጥበት፣ ቤተ መቅደስ ደግሞ ቅድስተ ቅዱሳን ደግሞ ያው ካህናት ብቻ እንዲገቡ የሚፈቀድላቸው ነው። ስለዚህ ይህንን እሱን ዲዛይን ነው የሚያሳየው ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የላሊበላ ውቅር አብያተ ክርስቲያኖችም እንደዚሁ ሄዶ መጎብኘት ላልቻለ ኢትዮጵያዊና የውጭ ሀገር ጎብኚዎች በዚህ መልኩ እዚህ መጥተው ጉብኝት እንዲያደርጉ የምናደርግበት ክፍል ነው ማለት ነው። ይሄም እንግዲህ ከአዲስ አበባ በተለይ ይሄ ለቱሪስቶቹ አድዋ የት አካባቢ እንደሆነ የሚያሳይ እንትን ነው። ከአዲስ አበባ ተነስተን አድዋ ጦርነቱ የተካሄደበት ለማሳየት፣ በዛ ወቅት ግን በተጨማሪ የኤርትራ ክፍል ከኢትዮጵያ ጋር እንደነበረችም ያው ለቱሪስቶቹ እንገልጻለን። ለኢትዮጵያውያንም እንዲሁ ለትውልደ ኢትዮጵያን አስመራ የኤርትራ ዋና ከተማ ሆኖ አሁን እያገለገለ ይገኛል። በዛ ወቅት ግን የኢትዮጵያ ክፍልም እንደነበረ የምናሳይበት ነው። ሌላው ከ40 ከ50 ዓመታት በፊት እዚህ ቅዱስ ስፍራ ላይ የጥምቀት አከባበር፣ የተለያዩ ክብረ በዓላትን የሚያሳይ ነው። የአለባበስን ሁኔታ እንዲሁ በምስል የምናቀርብበት ክፍል ነው ማለት ነው። ይህ ብፁዕ ቅዱስ አቡነ ተክለ ሃይማኖት እንዲሁ በዚሁ ቅዱስ ስፍራ ፓትርያርክ በነበሩበት ጊዜ እዚህ ቅዱስ ስፍራ መጥተው ሕዝቡን ሲባርኩ የሚያሳይ ምስል ነው ማለት ነው። እዚህ ጋር በዋናነት ያው በ1982 ያው ብፁዕ ቅዱስ አቡነ መርቆሬዎስ አሉ፣ መርቀው ሲከፍቱ ነው። እና ይሄ ደግሞ ፊርማ ሲካሄድ ነው ሙዚየም ለመክፈት ማለት ነው። ከላይ ደግሞ ብፁዕ ቅዱስ አቡነ ተክለ ሃይማኖት በእሳቸው ጊዜ ነው መሰረት ተጥሎ የአዳራሽ ነው። በእርግጥ ይሄም ደግሞ እንዲሰራ በተፈቀደበት ጊዜ የሚያሳይ ምስል ነው። ሲዋዋሉ አባ ገብረ ማርያም፣ በኋላ ላይ ብፁዕ አቡነ ፊልጶስ እሳቸውም ሲዋዋሉ ከዚህ ዓለም ድካም አርፈዋል። አቡነ መርቆሬዎስ ግን መርቀው ሲከፍቱ ደግሞ የሚያሳይ የሙዚየማችንን ክፍል ማለት ነው። በ1982 ከ35 ዓመት በፊት ማለት ነው። እነሱ ምስል የሚያሳይ ነው። ይህ የምንመለከተው አልባስና ጌጣጌጥ የንግስት ዘውዲቱ ነው። ንግስት ዘውዲቱ እንግዲህ አፄ ምኒልክ ከዚህ ዓለም ድካም ሲያርፉ ወይም በሞት ሲለዩ እሳቸው ነግሰዋል እዚህ ቅዱስ ስፍራ ላይ ማለት ነው። የእሳቸው ምስል ነው እዛ ላይ የምናገኘው። ከዛ በተጨማሪ የወርቅ ዘውዳቸውን ሙሉ ወርቅ ነው የእሳቸው ዘውድ እዚህ ይገኛል። አልባሳቸው፣ አንዳንድ ጌጣጌጣቸውም እዚህ እናገኛለን ማለት ነው።
ይህ የእጅ ጌጥ ነው።
አዎ ጌጥ ነው። ጫማቸው ወርቅ ቅብ ነው። አንዳንዴ ግን አይጠቀሙበትም። ያው ለፋሽንና ስጦታ ስለመጣላቸው ነው። አንዳንዶች ደግሞ ቱሪስቶችም ኢትዮጵያውያን ይገረማሉ፣ እንዴት ይህንን ሱሪም ይጠቀማሉ የሚል። በዛ ጊዜም ግን እንደተነገረን በፈረስ ላይ ከአንድ ቦታ በበቅሎ ወይ በፈረስ ከአንድ ቦታ ሲንቀሳቀሱ ያው ይጠቀሙበት ነበረ ማለት። እቴጌ ጣይቱ እናገኛለን። እቴጌ ጣይቱ እንግዲህ አፄ ምኒልክ ባለቤት ነበሩ። በዋናነት እንግዲህ አዲስ አበባን በመቆርቆርና ከዛ በተጨማሪም አዲስ አበባ የሚለውን ስያሜ ለከተማችን በመስጠት ይታወቃሉ ማለት ነው። የእሳቸው ምስል ነው። በአድዋ ጦርነትማ ትልቅ እንደውም እዚህ አልቀመጥም ብለው ካነሳሹ ዘንዳ ከባለቤታቸው ጋር አብረው ዘምተው ለብዙ ወራት ከእሳቸው ጋር ተቀምጠው ከድሉም ጋር ተሳታፊ ነበሩ ማለት ነው። እንደውም ብዙ መጽሐፍትና ሰዎች የሚናገሩት ምንድን ነው፣ ትልቅ ሚናም ነበራቸው ካህናቱንም የጦር መሪዎችን በማነቃቃት ወይም በማነሳሳት ማለት ነው። ሌላ ታሪካዊ አባት ናቸው። ብፁዕ አቡነ ማቴዎስ ይባላሉ። ግብፃዊ ጳጳስ ናቸው። በስተመጨረሻ አካባቢ የነበሩ ግብፃዊ ጳጳስ ናቸው። እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ዓመታት ከ600 ዓመታት በላይ ከግብፅ ኦርቶዶክስ ጋር በነበራት ግንኙነት ወይም ቁርኝት ከዛ ግብፃውያን እየመጡ ያው ያስተዳድሩን ይመሩ ነበር ማለት ነው። እሳቸው በስተመጨረሻ አካባቢ የነበሩ ናቸው። ልዩ የሚያደርጋቸው ግን በአድዋ ጦርነት ያው የተሳተፉ አባት ናቸው ማለት ነው። ያን ስንል በጦርነቱ ሳይሆን ቅድም አንስተነዋል። ታቦቱን ይዘን ካህናቱን ይዘው ስለዘመቱ እዛ ቅዱስ ስፍራ ላይ ደግሞ እሳቸው ቀንና ሌሊት ጸሎት በማድረግ ያው ተሳትፏቸው ትልቅ ነበረ ማለት ነው። በድል አድራጊነትም ንጉሥ ሲመለሱ አብረዋቸው ወደ አዲስ አበባ ተመልሰዋል። እሳቸውም ከዚህ ዓለም ድካም ሲያርፉ እዚሁ አዲስ አበባ በሚገኘው በበዓታ ቤተክርስቲያን ውስጥ አጽማቸው እንዲያርፍ ተደርጓል ማለት ነው። ትልቅ ባለውለታ ናቸው። በተለይ የአድዋ ጦርነት ሲነሳ ለኢትዮጵያ ሀገራችንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትልቅ አስተዋጽኦ ያበረከቱ ግብፃዊ አባት ነበሩ። መልካም። በዚህኛው ክፍል እንግዲህ በዚህ ታሪካዊና አንጋፋ ቅዱስ ስፍራ አገልግሎት ሲሰጡ የቆዩ ወይም ካህናቱ ይገለገሉባቸው የነበሩ የተለያዩ ንዋያተ ቅድሳቶችን እናገኛለን። በአጭሩ 60 70 ዓመታት በፊት ለዚህ አገልግሎት ሲጠቀሙባቸው የነበሩ ናቸው። በዋናነት ከብር ከነሐስ የተዘጋጁ ጸናጽል፣ መቋሚያ፣ የመጾር መስቀል፣ ሌሎችም እንግዲህ ካህናት አባቶች ይጠቀሙበት የነበሩ አልባሳትም በዚህ እናገኛለን ማለት ነው። እንግዲህ እነዚህ አልባሳት ከህንድ ከአርመን በመጡ ክሮች ማለት ነው እዚሁ ሀገር ተዘጋጅተው አገልግሎት ሲሰጡባቸው የነበሩ ናቸው ማለት ነው። ቅድም እንዳነሳሁት ከብር ከነሐስ የተሰሩ መቋሚያዎችን፣ ጸናጽሎችን እንደዚሁ በዚህኛው ክፍል እናገኛለን ማለት ነው። ካባ ላንቃ ተብሎ ወርቀ ዘቦ ነው። ካባ ላንቃ ተብሎ የሚጠቀሰው ነው። ይህም እንግዲህ በጣም የከበሩ ናቸው። እንደዚህ ለመጥለፍም አሁን አቅሙም ብዙ የለም፣ እየተዳከመ መጥቷል። እንዳልኩሽ ከአርመኖች ከህንዶች ጋር ኢትዮጵያውያን በመተባበር ነው እነዚህን የሰሯቸው ማለት ነው። አልፎ አልፎ አለ ይላሉ፣ እንግዲህ ውድም ሊሆን ይችላል። አዎ፣ ስለዚህ እነዚህ እንግዲህ በአሁኑ ሰዓት እንደ ቀላል የሚታዩ ቅርሶች አይደሉም ማለት ነው።
ቅድም ስናነሳ ይሄ ሙዚየም ከተመሰረተ 35 ዓመታትን አስቆጥሯል። ግን ይሄ ቤተክርስቲያን ደግሞ 128 ዓመታትን እያስቆጠረ ያለ ነው እና የዛን ጊዜ የነበሩት አልባሳት፣ ቅርሶች እዚህ ያልገቡበት ምክንያት ምንድን ነው? እንደነገርከኝ 60 70 ዓመታት የቆዩ ናቸው እነኚህኛዎቹና የቀደሙትስ?
መልካም፣ እንግዲህ ምንድን ነው፣ በእርግጥ ልክ ነው። ቤተክርስቲያኑ 128 ዓመታትን አስቆጥሯል። ሙዚየሙ ደግሞ አገልግሎት መስጠት ከጀመረ በኋላ ያሉት ቅርሶች መጠነኛ ናቸው። አብዛኛዎቹ ቅርሶቻችን የበፊቶቹ ማለት ነው በ1928 የጣሊያን ጦር ሀገሪቱን በግፍ በወረረ ጊዜ በርካታ ጉዳት ተደርሶባቸዋል ማለት ነው። ለዘረፋም ለተለይ ለመቃጠልም ተዳርገዋል ማለት ነው። ስለዚህ በዛ ጊዜ በንጉሱ በአፄ ምኒልክ፣ ዳግማዊ ምኒልክ፣ በንግስት ዘውዲቱ የነበሩት ወድመዋል። እነዚህ እንግዲህ ከዛ በኋላ ደግሞ እንደገና ተሰባስበው ወደሞ ቀሩ የተባሉትም በተለያዩ አባቶች ጥረት ተቀምጠው ለሙዚየምነት እንዲውሉ እንዲጎበኙ ተደርገዋል ማለት ነው። ሁለተኛው የሙዚየሙ ክፍል ነው የምንገኘው። እንግዲህ በዚህ ክፍል የተለያዩ ንዋያተ ቅድሳቶችን መጎብኘት እንችላለን ማለት ነው። በዋናነት እንግዲህ ቅድም እንዳነሳሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች አብያተ ክርስቲያናት ከውጭ ማለት ነው ኦርቶዶክስ አብያተ ክርስቲያናት ጋር ከፍተኛ ግንኙነት አላት አሁን ወቅት ማለት ነው። በተለይ እነዚህኞቹ ከ80 ከ90 ዓመታት በፊት በተለይኛው ከራሻ ኦርቶዶክስ የመጣ icon ነው የቅዱስ ጊዮርጊስ ምስል። አዎ፣ ሌሎቹ ደግሞ የዕጣን ማስቀመጫዎች ከህንድ ኦርቶዶክስ አብያተ ክርስቲያናት በአፄ ኃይለሥላሴ ዘመነ መንግስት ለቅዱስ ጊዮርጊስ ቤተክርስቲያን የተበረከቱ ናቸው ማለት ነው። የእቴጌ መነን የብር ዘውዳቸው ነው። ወርቅ ቅብ ደግሞ እንደዚህ ከተለያዩ ነገስታትና መኳንንት የተበረከቱ ስጦታዎችን አለ። በዋናነት እዚህ ጋር የምናገኘው የወርቅ ጽዋ ነው። ሙሉ የወርቅ ጽዋ ነው። ቀዳማዊ አፄ ኃይለሥላሴ እዚህ ቤተክርስቲያን ጥቅምት 23 1923 ዓመተ ምህረት ስርዓተ ንግስናቸውን ሲፈጽሙ በዛ ወቅት የተበረከተላቸው የክብር ጽዋ ነው ማለት ነው። ሙሉ ወርቅ ነው። እንግዲህ ይሄኛው እንግዲህ በቤተ ክርስቲያናችን መስከረም 10 በየዓመቱ የሚከበረውን የተቀጸል ጽጌ በዓል በቀድሞው ወቅት እንግዲህ ንጉሱ ባለበት እዛው በቤተ መንግስታቸው ነበረ ምስጋና የሚቀርበው ማለት ነው። ይህ የምትመለከቱት በ1947 ዓመተ ምህረት ከዚሁ ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ካህናት ሄደው ምስጋና ካቀረቡ በኋላ ስለ በዓሉ የተነሱት ፎቶ ነው ማለት ነው። እንግዲህ ይሄኛው እንደምትመለከችው የቅዱስ ጊዮርጊስ ምስል ወይም icon ነው። ከሞዛይክ የተዘጋጀ ነው ማለት ነው። ይሄ የመጣው ከግሪክ ነው። የግሪኩ ንጉስ ጳውሎስ ለአፄ ኃይለሥላሴ በስጦታ መልክ ያበረከተላቸው ነው ማለት ነው።
እንግዲህ በታሪክም እንደተነገረን የዚህ ስጦታ ምክንያቱ ምንድን ነው? በአንድ ወቅት በግሪክ ከፍተኛ የረሃብ ችግር ገጥሞ ነበረ። በዛ ወቅት ንጉሱ ቀዳማዊ አፄ ኃይለሥላሴ በርካታ ከብቶችን ለግሪክ መንግስት አበርክተው ነበረ ማለት ነው። በዛ ምክንያት 80 ዓመታት በፊት ነው። ያንን ግን ታሳቢ በማድረግ ለሳቸው ያበረከተላቸው የቅዱስ ጊዮርጊስ ምስል ነው ማለት ነው። እዚህ ላይ እንደምትመለከቱት ባንዲራችን ላይ በዛም ጊዜም ቢሆን ይሄ ሞዓ አንበሳ ዘእምነገደ ይሁዳ የሚለውን ምስልም አሰርቶ ለቀዳማዊ አፄ ኃይለሥላሴ አበርክቶላቸዋል ማለት ነው። 5 ዓመታትን ያስቆጠረ የእጅ ጥልፍ ነው። የእጅ ጥልፍ ነው። ምንድነው? ኢትዮጵያውያን እንዴት ተባብረው በጀግንነት ጣሊያንን ያስወገዱበት የአሸናፊነት ምልክትን ያሳያል። መሶበ ወርቁ ለቅዱስ ስጋው፣ ይሄኛው ጽዋውም ለክቡር ደሙ፣ ይሄም ደግሞ ለጸበል መያዣነት የምንገለገልበት ቀደም ብሎ ማለት ነው። ይህም ከ60 ከ70 ዓመታት በፊት የአገልግሎት ሲሰጡ የነበሩ ንዋያተ ቅድሳትን ነው በዚህ መጎብኘት የምንችል።
ጉብኝታችንን ቀጥለን ወደ ውስጥ አመራን። ለጎብኚዎች እንዲመች ሆኖ በተዘጋጀው በዚህ ሙዚየም ውስጥ ስድስት ክፍላት ይገኛሉ።
እንግዲህ በዋናነት እዚህ ጋር የምንመለከተው የኢትዮጵያ ካርታ ወይም ምስል ነው። በ1930 ዓመተ ምህረት ኢየሩሳሌም በነበረ ጊዜ ነው ሰዓሊው ያዘጋጁት። እንደምንመለከተው ይህ የኢትዮጵያ ካርታ ወይም ምስል በእመቤታችን በቅድስት ድንግል ማርያም ተይዞ ነው የሚታየው። እንግዲህ በአንድ እጇ እመቤታችን ካርታውን ይዛ በአንድ እጇ ደግሞ የአንድ ሰውን ምስልን እያበሰች ይገኛል። ይህ የሚያሳየው እንግዲህ በ1928 ዓመተ ምህረት የጣሊያን ጦር አገሪቱን በግፍ በወረረ ጊዜ የደረሰብንን ሐዘን መከራና ስቃይ ለማንጸባረቅ የተሳለ ስዕል ነው። ከስዕሉ አናት ላይም ያው ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ የሚል ጽሑፍ አለው። ያም እንግዲህ ሲተረጎም እመቤታችን ሆይ የኢትዮጵያ ሀገራችንን ለቅሷንና ሐዘኗን ስሚያት ነው የሚለው። እንግዲህ እኛ ኢትዮጵያውያን ወይም እንደ ኦርቶዶክስ አማኞች እመቤታችን ድንግል ማርያምን እንደ አማላጅ በመያዝ ያው እግዚአብሔር ደግሞ የጣሊያን ጦር ይህ ግዙፍ ጦር ከሀገራችን ሊያስወጣው ችሏል ማለት ነው። ያው የአንድ ሰው ምስል የሚታየው ኢትዮጵያውያንን የሚወክል ነው ማለት ነው። ኢትዮጵያውያን የደረሰባቸውን ግፍና ሐዘን ወይም መከራን የሚያሳይ ስዕል ነው ማለት ነው። እዚህ የምንመለከታቸው ዣንጥላዎች የድባብ ዣንጥላ ነው። ይሄኛው ለንጉሱ ለአፄ ኃይለሥላሴ እዚህ ቤተክርስቲያን ስርዓተ ቅዳሴ ለመከታተል በሚመጡበት ወቅት እያዝላቸው የነበረ ነው ማለት ነው። እንዲሁ ለልጆቻቸው ለባለቤታቸውም ለእቴጌ መነንም በዚህ ያለውን እያዝላቸው ነበር ማለት ነው። ይሄ ምንን ያሳየናል? በቀድሞ ጊዜ እንግዲህ የኢትዮጵያ ነገስታት እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ቁርኝት እንደነበራቸው እና በዕለተ ሰንበት የቅዱስ ስፍራው እየተገኙ ጸሎተ ቅዳሴውን ይከታተሉ፣ ከዛም ባሻገር ጸሎት ያደርሱ እንደነበረ ይሄ ያመላክተናል ማለት ነው።
እሺ፣ አሁን ወደ አራተኛው ክፍል ነው እየመጣን ያለ ነው።
አዎ።
እሺ።
መልካም፣ እንግዲህ አሁን የምንገኘው አራተኛው የሙዚየሙ ክፍል ውስጥ ነው። በዚህ ክፍል ውስጥ የሚገኙ ቅርሶች እንግዲህ የአፄ ኃይለሥላሴ፣ ቀዳማዊ አፄ ኃይለሥላሴ የባለቤታቸው እንዲሁም መቀመጫቸውን ነው ማለት ነው። እንግዲህ ይሄ ከ35 ዓመታት በላይ በዚህ ቅዱስ ስፍራ ወይም ቤተክርስቲያን ውስጥ ጸሎታቸውን ከፈጸሙ በኋላ እረፍት ያደረጉበት የነበረ ነው ማለት ነው። ከዛው በተጨማሪ ስጋጃዎች ወይም ምንጣፎችም ደግሞ ከቱርክ በስጦታ የመጡ በዛ ጊዜ በዚህኛው ማየት እንችላለን ማለት ነው። ይሄኛው የቀዳማዊ አፄ ኃይለሥላሴና አዎ፣ ረጅም ጊዜ እንግዲህ ተገልግለውበታል።
በዛ ዘመን የመጣ ነው ይሄ።
የእሳቸው የባለቤታቸውን ምንጣፎችንም እዚህ እናገኛለን ማለት ነው። እንግዲህ አንዳንድ አባቶችንም ምስሎች በተለይ በሁለተኛው የጣሊያን ወረራ ጊዜ ትልቅ ተጋድሎ ያበረከቱ፣ ትልቅ አስተዋጽኦም ቅርሶችን በማሰባሰብ፣ በማስቀመጥ፣ በመጠበቅ አስተዋጽኦ ያበረከቱ አባቶች ፎቶዎችን ወይም ምስሎችንም ደግሞ በዚህ ማየት እንችላለን ማለት ነው።
ከስር የተጻፉ ጽሁፎች አያለሁኝ እና በትክክል ተጋድሏቸውን የሚገልጹ ጽሁፎች ናቸው።
ልክ ነው። አሁን እነዚህ እኮ በዛ ጊዜ ቅዱስ ጊዮርጊስን ያው በመማፀን በጦርነቶች ላይ ተሳትፎ አድርገውም አሸንፈው እንደመጡ ነው ጽሁፎቹ የሚያሳዩን ማለት ነው። ከ128 ዓመት በፊት ያው መቃኞ ቤተክርስቲያን በነበረ ጊዜ ምን አይነት ገጽታ እንደነበረው የሚያሳይ ስዕል ነው። እንግዲህ በዛ ወቅት ቅድም እንዳነሳሁልሽ በ1886 ነው፣ ከአድዋው ጦርነት 2 ዓመት ቀደም ብሎ ነው መቃኞ የታነጸለት ማለት ነው። እንግዲህ ይህ ምስል የሚያሳየን በዛ ወቅት ከተለያዩ ቦታዎች ካህናት እየመጡ ስርዓቱን ይፈጽሙ እንደነበረ፣ እዚህ ቅዱስ ስፍራ ላይ ወይም አካባቢው ላይ የተለያዩ ቀሳውስቶች መነኮሳትም እየመጡ ለአገልግሎት እዚህ በሚሰፍሩበት ወቅት ያው መንደሩ እየተመሰረተ መጣ። ከዛ በተጨማሪ ደግሞ ያው አሁን ድረስ መጠሪያ ይዞ የቆየውን ገዳም ሰፈር የሚለውንም ስያሜ ከዛ ወቅት ጀምሮ እየተጠቀሙበት ይገኛሉ ማለት ነው።
ካህናትና አባቶች የሰፈሩበት መንደር በመሆኑ ነው።
አዎ፣ ለዚህ ለአገልግሎት የመጡ ከተለያየ ቦታ ከተለያየ ገዳማት የመጡ እዚሁ ሲሰፍሩ፣ ለአብነት ያህል ከደብረ ብርሃን አካባቢ፣ ከደብረ ሊባኖስ፣ ከተለያየ ቦታ መጥተው እንግዲህ እዚህ አካባቢ ላይ ሰፍረዋል ለአገልግሎት ማለት ነው።
ሌላው ደግሞ አራዳው ጊዮርጊስ እየተባለም ይጠራል።
ልክ ነው። እንግዲህ አራዳ ጊዮርጊስ የሚባለው አንድ ምስል አለ። እዛ ላይ ምንድን ነው ገበያ ነበረ። ያ ገበያ አራዳ ገበያ ተብሎ ይጠቀስ ነበር ማለት ነው። ወደ መርካቶ ከመቀየሩ በፊት በተለይ የሁለተኛው የጣሊያን ወረራ ወቅት ላይ ነው ወደዛ የተሄደው ነው የሚባለው። እስከዛ ድረስ እንግዲህ ቀደም ብሎ ለረዥም ዓመታት በዚህኛው አካባቢ ገበያ ነበረ ማለት ነው። ያ አራዳ ገበያ ተብሎ ይጠቀስ ነበረ። እየቆየ እየቆየ ሲመጣ ደግሞ አራዳ ጊዮርጊስ የሚል ስያሜ ተሰጥቶታል ማለት ነው። እንዲሁም ፒያሳ ጊዮርጊስም ይሉታል። ፒያሳ አካባቢ ስለሚገኝ ፒያሳ ጊዮርጊስም ብለው ይጠሩታል ማለት ነው። ይህም አራተኛው ክፍል ነው። በዚህኛውም ክፍል እንግዲህ የተለያዩ color ያላቸው በጣም የሚያምሩ ጥንታዊ ዣንጥላዎችን እናገኛለን ማለት ነው። እንግዲህ እነዚህም material ኦቹ የተሰሩበት ቁሳቁሶች የመጡት ከህንድና ከአርመን ነው። እንግዲህ ኢትዮጵያ ውስጥ ነው ማለት ነው። በአብዛኛው እነዚህ አርመኖች፣ ህንዶች ከኢትዮጵያውያን ጋር በመሆን የሰሯቸው ናቸው። ከ80 ከ90 ዓመታት በፊት ነው። እንግዲህ የኢትዮጵያውያን መገለጫ የሆንም የነገስታቱን በነገስታት እንደምንገዛ የሚያሳየው የዘውድም ምስል በዚህኛው ይታያል። ሌሎቹ እንግዲህ የጥጋብ ዘመን መልካም ዘመኖችን የሚያሳዩ ምሳሌነት ያላቸው ዣንጥላዎችንም በዚህ ሙዚየም ውስጥ ማየት ወይም መጎብኘት እንችላለን ማለት ነው። አሁን የምንገኘው ደግሞ የሙዚየሙ አምስተኛ ክፍል ውስጥ ነው። በዚህ ክፍል ውስጥ እንግዲህ ግራና ቀኝ የተለያዩ የብራና መጽሐፍቶችን እናገኛለን ማለት ነው። የብራና መጽሐፍት እንግዲህ በአጭሩ ከእንስሳት ቆዳ ተፈቅፍቆ የተዘጋጁ ናቸው ማለት ነው። በተለይ ከፍየል እና አንዳንዴ ከፈረስ ቆዳዎችን አዘጋጅተው አባቶች ያው መጽሐፍ አድርገው ወይም አዘጋጅተውልናል ማለት ነው። በአብዛኛው መጽሐፍ ቅዱስ አለ፣ መዝሙረ ዳዊት፣ የተለያዩ ድርሳናትም ደግሞ በዚህኛው ክፍል እናገኛለን ማለት ነው።
በግዕዝ የተዘጋጁ
ሁሉም በግዕዝ ናቸው። በግዕዝ ቋንቋ ነው የተዘጋጁት። ያው እንደሚታወቀው አባቶች ቀለሙን በጥብጠው አዘጋጅተው ብራና ፍቀው እንደዚህ አዘጋጅተውልናል ማለት ነው። በእጅ የተጻፉ ናቸው። በተለይ ኢትዮጵያውያን ስልጣኔ ከሚያንጸባርቁት አንዱ እንግዲህ የብራና አዘገጃጀት ወይም አጻጻፍ ነው ማለት ነው። ስንክሳር አለ፣ የእመቤታችን ተአምር የሚያዘም አለ ማለት ነው። በተለይ አራት ወንጌላውያን እንደዚህ እያደረጉ ይጽፉታል በአብዛኛው። ግን ከዛ በተጨማሪ ዓመቱ ሙሉ የተፈጸሙትን ገድሎችን የሚያንጸባርቁ ድርሳናትም እንደዚሁ ቀላል አይደለም ለማዘጋጀት። የቅዳሴ መጽሐፍ 14ቱንም የቅዳሴ መጽሐፍቶችም እንደዚሁ አዘጋጅተውልናል። ድርሳነ ሚካኤል ለብቻው፣ ገድለ አቡነ ተክለ ሃይማኖት፣ ድርሳነ ሚካኤል፣ ሌሎችም በዚህኛው ክፍል ውስጥ ይገኛሉ ማለት ነው። ታምረ ማርያም ማንሳት ያለብን የእመቤታችን የፈጸመቻቸውን ታምሮች በአጭሩ ደግሞ ጽፈው አስቀምጠውልናል ማለት ነው።
ይሄኛውን በእጅ የተጻፈ ነው።
አዎ፣ ሁሉም በእጅ ናቸው። እንግዲህ አዎ፣ ብዙዎቹ ቱሪስቶችም ኢትዮጵያውያን በጣም በአግራሞት የሚያዩት ነው።
በጣም ብልጭ ያለ ጽሑፍ።
ከጽሁፉ አናቱ ላይ ደግሞ ያው ዜማ አለ፣ ምልክት ነው የሚባለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ ምልክት አለ። እነዛ ምልክት መማር አለብሽ። አንዳንዶቹ በጭረት እንደዚሁ የተጠቀሱም አሉ ማለት ነው። እንግዲህ አሁን ቅዳሴዎቹ ናቸው ምልክት ያለባቸው የቅዳሴ መጽሐፍቶች ናቸው ማለት ነው። የእመቤታችን ስደቷ እንደዚሁ ዮሴፍና ሰሎሜ የሆነው በስደት በነበሩበት ወቅት የሚያሳይ ነው። ይሄ ማለት ደግሞ ተአምረ ማርያም ብቻውን ለብቻው የተዘጋጀ ነው ማለት ነው። አሁን ደግሞ በሙዚየሙ ስድስተኛ ክፍል ውስጥ ነው የምንገኘው። ይህ ክፍል የአድዋ መታሰቢያ ተብሎ ይጠቀሳል። ምክንያቱም ምንድን ነው? ከአድዋ ጋር የተገናኙ ቅርሶችን ስለምንጎበኝ ነው ማለት ነው። ከመጀመሪያው ስንነሳ ይህ የምንመለከተው እንግዲህ በአድዋው ጦርነት ወቅት የነበረውን የዘመቻ ወይም ያሰፋፈሩን እቅድ ነው ማለት ነው። መጀመሪያ ላይ እንዳነሳ ነው ታቦቱ ያረፈበት፣ ከዛ በተጨማሪም ንጉሱ ዳግማዊ አፄ ምኒልክ፣ ሌሎችም እንግዲህ የጦር አበጋዞች ዙሪያውን የሰፈሩበትን ሁኔታ በዚህኛው ካርታ ላይ ማየት እንችላለን ማለት ነው። ከዛ በተጨማሪ በአድዋ ጦርነት ጊዜ ታቦቱን ይዘው የዘመቱትን አባት ፎቶ ምስል እንደዚሁም ደግሞ ስዕልን በዚህኛው እናገኛለን ማለት ነው። ይሄኛውም የዳግማዊ አፄ ምኒልክ ስዕል ነው። ተክለ ጻድቅ መኩሪያ ነው የታወቁት ደራሲ ለቅዱስ ጊዮርጊስ ሙዚየም ያበረከቱት ነው ማለት ነው። እንግዲህ ሌሎቹ ደግሞ ቀዳማዊ አፄ ኃይለ ሥላሴን ምስላቸውን እዚህ እናገኛለን። እንግዲህ ኢትዮጵያውያን ያው በሀገራችን በሀገር በቀል መሳሪያዎች ነው የተለያዩ ጠላቶች ሲመጡ ወረራውን የምንከላከልበት። ያን ለማሳየት እንግዲህ ከብረት የተዘጋጀ ጋሻ፣ ይሄም ደግሞ ከእንስሳት ላባ፣ ከጃርት ላባ እንደዚህ የተዘጋጀ ይሄም ጋሻ ነው። እዚህ ጋር ደግሞ እንግዲህ በሁለተኛው የጣሊያን ወረራ ጊዜ በርካታ አርበኞች ለሀገራቸው መስዋዕትነት ለመክፈል ሲዘጋጁ የሚያሳይ ፎቶ ደግሞ እዚህ እናገኛለን ማለት ነው።